ጤና ይስጥልን በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? በ2004 ዓመተ ምህረት ነው በ40 የአእምሮ ህመምተኞችና አረጋውያን የተመሰረተው። በአሁን ሰዓት ከ7 ዓመት በኋላ ወደ ከ2000 በላይ የአእምሮ ህመምተኞችና አረጋውያንን በማዕከሉ አቅፏል። መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል በአሁን ሰዓት እንግዲህ ተመልካቾቻችን በሀያት በሚገኘው የመቄዶንያ አረጋውያንና የአእምሮ መርጃ ማዕከል እንገኛለን። ከክቡር ዶክተር ቢኒያም በለጠና ከዚህም በተጨማሪ በዛሬው ዕለት ከካናዳ ቶሮንቶ የቢቂላ award ን መጥተው ተሰጥቶታል። ከእሱ ጋር ቆይታ እናደርጋለን። እንድትከታተሉ ጋብዘናል። ካሜራ ባለሙያችን ዳዊት ባራኪ፣ ዳይሬክተራችን ቻይናና እኔም ተሻገር ጣሰው አስተናግዳችኋለሁ። አብራችሁን ቆዩ።
አመሰግናለሁ ተሻገር። እንግዲህ ያው ዛሬ ማዕከላችንንም ያው ስለ ጎበኘም ጭምር አመሰግናለሁ። ሁሌ ትመጣለህ። በእርግጥ ማዕከሉ እንግዲህ አሁን ስራው እየሰፋ ነው የመጣው። መጀመሪያ ቢቂላ award ንም ላመስግን፣ ይህን award ስለሰጣችሁም በአረጋውያንና በአእምሮ ህሙማን ስም መቄዶንያ በሚረዱ ላመሰግን እወዳለሁ። ለበጎ ነገር ትልቅ ትኩረት አድርጋችሁ ይህን ነገር በማድረጋችሁ በጣም እግዚአብሔር ይስጥልን። የቢቂላ award board members፣ የድርጅቱ አባላቶች በሙሉ፣ አቶ በኃይሉም እዚህ ድረስ መጥተው ይህን ሽልማት ለመስጠት ጊዜዎትን መስዋዕት አድርገው ስለመጡ እናመሰግናለን። እንግዲህ ደግሞ ሰማያዊ ዋጋውን ለማግኘት ነው ዋናው፣ ደግሞ እሱ ላይ ነው መበርታት። ጸሎት እንግዲህ እሱን አግዙን በጸሎት እንግዲህ እሱ ላይ እንድንበረታ ዋናው እሱ ነው ብዬ ነው። ሌላው እንግዲህ መቄዶንያ ያው 2000 ሰዎች እየያዘ ነው ይዟል። አሁን ስራው በቀን ወደ ቀን እየሰፋ ነው። እንግዲህ እንደሚታወቀው የአዲስ አበባ ከተማ መስተዳድር ምክትል ከንቲባ ክቡር ኢንጂነር ታከለ ኡማ በከተማ ውስጥ ድሆችን ለመርዳት የሚያደርጉት ከፍተኛ እንቅስቃሴ በጣም የሚደነቅ ነው። ድሆች ላይ ትኩረት አድርገው እየሰሩ ነው። ከዚህም አኳያ በ10ሩም ክፍለ ከተማ አዲስ አበባ ውስጥ መሬት ሊሰጡን ቃል ገብተዋል። ይህን በጣም ደስ የሚል ዜና ነው። በየክልሉም እንደዚሁ ተስፋ እየተሰጠን ነው። ክቡር አቶ ደጉ አንዳርጋቸውም እንደዚሁ ባህር ዳር፣ ጎንደርና ደሴ ላይ ቃል ገብተውልናል። ኦሮሚያም እንደዚሁ ምክትል ከንቲባ ጎብኝተዋልና እንደሚያግዙን ነግረውናልና ስለዚህ ስራው እየሰፋ ነው። መቄዶንያ ከቀን ወደ ቀን የሰዎች የተረጂዎች ቁጥር እየጨመረ አገልግሎቱም እየተጠናከረ እየመጣ ነው ያለው። በቅርብ ደግሞ ያው ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ፣ እንግዲህ የብዙ ሰው የብዙ አመት የጸሎት ውጤት የሆኑት ዶክተር አብይ አህመድ በመቄዶንያ ላይ ትልቅ ነገር አድርገዋል። ባለቤታቸውም ጭምር፣ ክብርት ባለቤታቸው ወይዘሮ ዝናሽ ታያቸው በተደጋጋሚ በመጎብኘት ዶክተር አብይንም ጋር መጨረሻ ላይ አብሮ መጥተው ከአንድ ሰዓት ያላነሰ የጉብኝት በማድረግ አረጋውያን በማጽናናት ፍቅር በመስጠት በጣም ደስ የሚል ጊዜ አሳልፈው ሄደዋል። ያስተላለፉት መልእክት ራሱ በጣም ደስ የሚል ነው። በዚህ በሰንበት ዕለት እንደዚህ መንፈሳዊ ስራ መስራት ትልቅ ዋጋ የሚገኘው ይህን በማድረግ ነው፣ ከእግዚአብሔር ዋጋ አግኙ ብለው መልእክት አስተላልፈዋል። ሰውም እንዲጎበኝን ጥያቄ አቅርበዋል። በጥያቄያቸው መሰረት ሰዎች እየጎበኙም ነው። 8150 አባል እየሆኑ ነው። በነገራችን ላይ ክቡር ጠቅላይ ሚኒስትራችን አዲስ አበባ መጀመሪያ ላይ እማሆይን ከጠየቁ በኋላ ብዙ ሰው መቄዶንያ እየጎበኘ እየረዳ የረጂውም ቁጥር የበጎ ፈቃደኛውም ቁጥር እየጨመረ ነው ያለው። ጠቅላይ ሚኒስትር ማለት እንግዲህ እንደዚህ ነው። ሶስት ጠቅላይ ሚኒስትር አልፏል። እንደዚህ አላየንም። እንግዲህ የመቄዶንያ በመንግስት ድርጅቶች በኩል እንደዚህ ትኩረት ሰጥቶት አያውቅም። እንግዲህ ዶክተር አብይ ያው ሁላችንም ልናግዛቸው ልንደግፋቸው ይገባል። በእሳቸው ላይ አድሮ እየሰራ ያለው እግዚአብሔር ነው። እግዚአብሔር ኢትዮጵያን በመጨረሻው ጊዜ እንግዲህ አስቧታል። ስለዚህ ከእኚህም እውነተኛ ሰው፣ ምንም አድሎ የሌላቸው፣ ለድሆች የሚያስቡ ሰው ጋር ጎን ሆኖ ሁሉም የኢትዮጵያ ሕዝብ በዚህ በመቄዶንያ ብቻ ሳይሆን በአጠቃላይ በኢትዮጵያ ውስጥ እየተሰራም ያለው እየሰሩት ያሉት ስራ ትልቅ ስራ ስለሆነ እንደ አንድ ኢትዮጵያዊ እኔ በጣም ደስተኛ ነኝ። በጣም ሁላችንም ማገዝ አለብን። ሌላው ቢቀር በጸሎት ማገዝ መቻል ይኖርብናል። ይሄ ግዴታ ኃላፊነት ነው። በነገራችን ላይ እኔ ኢትዮጵያ ውስጥ እንደው አንድ ቀን የምስጋና ቀን ተብሎ ይሄንን እንደ ትልቅ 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 ቀን ነው። በነገራችን ላይ ትልቅ አገራችን ላይ በዓለም በኢትዮጵያ ታሪክ ውስጥ ከተደረጉ ትልቅ ክስተቶች አንዱ ይሄ ነው። በጣም ትልቅ እኛ የሆነ revolution አመጽ ምናምን ትልቅ ነገር ስላልሆነ ቀላል አድርገን እንዳንቆጥር፣ ያለው ውጤቱ ከባድ ነው። የ66 revolution ይባላል። ይሄ ከዛ የበለጠ ውጤት ያመጣ ነው። በነገራችን ላይ የእግዚአብሔር omnipotent ሁሉን ነገር ማድረግ ስለሚችል በቃ ባልታሰበ ነገር ነገሩን ቀላል አድርጎ ስላመጣው ቀላል አድርገን እንዳንመለከተው። የእስረኞች መፈታት ቀላል ነገር አይደለም። ስንት ሰዎች ወገኖቻችን በየእስር ቤቱ ያሉ፣ ስደተኛ ሰው እሳቸው ያውቃሉ። አሁን ከኢትዮጵያ ውጪ አንድ ቀን ማለት እንዴት ከባድ ነው። እና እነዚህ ሰዎች መመለሳቸው፣ በሃይማኖት መካከል የተደረገው ህጎች መሻሻል፣ በቃ ሀገሪቱ ተለውጧል። ይሄ ለዚህ ነገር ደግሞ እግዚአብሔር ማመስገን መቻል አለብን። ብዙ ሰው በጣም የሃይማኖት አባቶችም የሆነ ቀን ወስነው እግዚአብሔር የሚመሰገንበት ቀን ተብሎ መመስገን አለበት ብዬ አስባለሁ በነገራችን ላይ። ስለዚህ እሳቸው ከጎበኙ በኋላ በመቄዶንያም ላይ እንደዚሁ አሁን የበጎ ተግባር የሚከናወንበት፣ መንፈሳዊ ስራ የሚሰራበት የበጎ ወቅት፣ የፍቅር ጊዜ፣ አመቺ ጊዜ ነው። በቃ አሁን ኢትዮጵያ ውስጥ ያለው ነገር ለምንም ነገር፣ ለበጎ ስራ ለመስራት፣ ምንም ነገር ለማድረግ። ከዛ ደግሞ መቄዶንያ ትልቁ ተጠቃሚ ሆኗል። በሌላ ነገር የሚደረገው ለውጥ እንዳለ ሆኖ በዚህ ደግሞ በእኛ አይነት ስራ ደግሞ ያለው ደግሞ በጣም ከምታስቡት በላይ ነው። ስለዚህ ያ ነገር ተደርጎልን እገዛ እያገኘን ነው። ኢትዮጵያም እያደገች ነው በመንፈሳዊም በምንም ነገር። ወደ መቄዶንያ ስመለስ ደግሞ እንግዲህ ከጠቅላይ ሚኒስትራችን ጉብኝት በኋላ የመንግስት ኃላፊዎች፣ የመንግስት የልማት ድርጅቶች እየጎበኙ ነው። በነገራችን ላይ ዶክተር አብይ አህመድ እሁድ ነው የጎበኙት ይሄን መቄዶንያ። እኛ በነገታው ግን ስብሰባ አድርገን ነበር ከነዚህ ከመንግስት ኃላፊዎች ጋር ከስራ። በጣም ነው የገረመኝ። እኔ እሁድ መቶ ጠዋት ስጠራ እኔ አላመንኩም። ሌላውንም ስራ እንዲህ ነው የሚሰሩት ማለት ነው። ስለዚህ እነዚህ የመንግስት ኃላፊዎች በእሳቸው ጥያቄ መሰረት እነሱም ፈቃደኛ በመሆን ማዕከሉን መጥተው መጎብኘት የተለያየ ድጋፍ እያደረጉ ይገኛሉ። ኢትዮጵያ አየር መንገድ የራሱን የቻለ ፎቅ እሰራለሁ ብለዋል። Staff ኦቹም ፓይለቶቹ ከ10 ሚሊዮን ብር በላይ ቃል ገብተዋል። አየር መንገድ ብዙ ነገር ነው ድጋፍ ያደረገው። እኛ የሚሰራ ፎቅ ላይ ፎቅ ስሩልን ነበር። እዚህ ፎቅ G+10 የሚሰራ አለና ቢያንስ እንደው አምስት floor ቢሰራልን ብለን የጠየቅነው፣ ምክንያቱም ትልቅ መስሪያ ቤት ስለሆነ። አይ እኔ አምስት floor ከምሰራ ራሱን የቻለ አንድ ልስራ ብሎ ቃል ገብቶ ያው እየተጠባበቅን እንገኛለን። ንግድ ባንክም እንደዚሁ 15 ሚሊዮን ብር፣ በተጨማሪ ደግሞ ለአንድ floor 56 ሚሊዮን ብር ቃል ገብቶልናል። አቶ ባጫም ሰፊ ጊዜ ጉብኝት አግኝተው የንግድ ባንክ ፕሬዚዳንት ሁላችን ሁሌ ከኛ ጋር እንደሚሆኑ ነግረውናል፣ ቃል ገብተውልናል። በጣም ደግሞ ኢትዮ ቴሌኮም ደግሞ ያው የምታውቁት ኢትዮ ቴሌኮም በጣም መቼስ ማህበራዊ ግዴታውን በጣም እየተወጣ ያለ ድርጅት ማለት ኢትዮ ቴሌኮም ነው በኢትዮጵያ ውስጥ። በነገራችን ላይ እንደ ኢትዮ ቴሌኮም ሌሎቹም ቢያደርጉ ብዙ ድሃም አይኖርም ጎዳና ላይ ብዬ ነው የማስበው። እነሱ ክብርት ወይዘሪት ፍሬህይወትም በሚያስደስት መልኩ ቀን ሙሉ ነው ያሉት በእኛ ጋር፣ የጠየቅነውን ነገር በሙሉ እሺ ብለውናል ባጭሩ። ስለዚህ እሳቸውንም ሊመሰገኑ ይገባል። ኢትዮ ቴሌኮም እንግዲህ ያው በጎዳና ሰዎችን በማንሳት ዙሪያ ላይ ሙሉ በሙሉ ገብቶበታል ማለት ነው። እና ሌሎችም የንግድ መርከብ፣ ኢትዮጵያ መርከቦች ማነው ማሪታይም ድርጅት፣ መድን ድርጅት፣ ኮርፖሬሽን፣ የስኳር ኮርፖሬሽን፣ ዛሬ ደግሞ የመንግስት ኮንስትራክሽን ስራዎች ድርጅት፣ የተለያዩ ድርጅቶች እንደዚህ እያደረጉ የኢትዮጵያ ማነው ጤና ጥበቃ ሚኒስቴር አምቡላንስ፣ የልማት ባንክ፣ እነዚህ ሁሉ እንግዲህ በርካታ ድጋፍ አድርገዋል። እንግዲህ ሰዎች አሁን ይሄ ሁሉ ሚሊዮን ብር ብዙ ሊመስለን ይችላል፣ አይደለም። ለምንድን ነው ያልሆነው? የድርጅቱ ስራ ብዙ ስለሆነ ማለት ነው። በ10ሩ ክፍለ ከተማ ልንሰራ፣ በየክልሉ ልንሰራ ነው። G+10 አለ ወደ 600 ሚሊዮን። ከዛ አንጻር ድጋፉ ጥሩ ቢሆንም ብዙ ድጋፍ ያስፈልጋል። በነገራችን ላይ መቄዶንያ ውስጥ ሰዎችን ብቻ ለማብላት እንግዲህ ወደ 2000 ሰው ማለት ከበጎ ፈቃደኛ 2500 ምናምን ሰው ወደ 3 ሚሊዮን በላይ ነው የምናወጣው የወር ወጫችን። ዳይፐር አለ፣ በቀን ሶስት የሚለወጥላቸው ሁለቴ አለ እና ሕክምና አለ፣ አልጋ ቁራኛ ናቸው፣ ቶሎ ቶሎ ይታመማሉ። ከ3 ሚሊዮን ብር በላይ ነው በወር የምናወጣው። ስለዚህ አሁን ለምሳሌ አንድ ድርጅት 3 ሚሊዮን ቢሰጥ የአንድ ወር ወጪ ነው ማለት ነው። ስለዚህ ድርጅቱ በዛው መልክ፣ ህብረተሰቡም ድጋፉ እንደዚሁ በዛው መልክ ማጠናከር አለበት። ሰውን ለመርዳት ሰው መሆን በቂ ነው ብለን የምናምነው ዝም ብሎ አይደለም፣ የልባችን ነው። ምክንያቱም ሰው ለመርዳት ሰው መሆን በቂ ነው። በቃ ግዴታ ሀብታም ስለሆነ አይደለም። ምናልባት ኢትዮጵያ ውስጥ ያለ የመጨረሻው ድሃ ከመጨረሻው ሀብታም 1 ሚሊዮን ጊዜ የበለጠ ሊረዳ ይችላል። እና እኛ በእግዚአብሔር ነው እንጂ በሰው አናምንም። ስለዚህ ሰዎች እንፈልጋለን። አሁንም ይሄን የምትከታተሉ ሰዎች መርዳት ስለምትችሉ እንድትረዱን እንፈልጋለን። ገንዘብ አያስፈልጋችሁም፣ ትምህርትም አያስፈልጋችሁም፣ ሀብታም መሆንም አያስፈልግም። እንደውም ድሃው ከሀብታም የበለጠ የመርዳት አቅም ብሎ ለሚያምነው መቄዶንያ። ስለዚህ በጉልበታችሁ አግዙን፣ በሙያችሁ አግዙን፣ ጊዜ ስጡ።
ምናልባት አሁን ከጠቀስኳቸው ድርጅቶች በሙሉ አንድ የሆነ በጣም ድሀ ሰው ሊረዳቸው ይችላል፣ ሊበልጣቸው ይችላል። በነገራችን ላይ አንድ ስትልኩ በየቀኑ አንዳንድ ብር ትረዳላችሁ ማለት ነው። መጀመሪያ ሲላክ ብርም ባይኖረው መላክ ይቻላል። በነገራችን ላይ በነፃ መላክ ይቻላል። ከዛ በኋላ ይሄ በየቀኑ አንዳንድ ብር ማለት ነው። ሁለት ብሎ የላከ በሳምንት 2 ብር ይረዳል ማለት ነው። ሶስት ካለ ደግሞ በሳምንት 3 ብር። በዚህ መልኩ የመቄዶንያ አባል ይሆናል። ይሄ የሚያደርገው እርዳታ እንግዲህ ሰዎችን ከጎዳና ያነሳል ማለት ነው። አሁን ለምሳሌ ብርድ ነው አይደል? ብዙ ሰዎች በዚህ ወቅት ሰዎች ይሞታሉ። በነገራችን ላይ ሴቶች ይደፈራሉ። ስለዚህ ይህ እርዳታችሁ ያን ያህል ለውጥ የሚያመጣ ነው። ከዛ ደግሞ ቤታችሁ ትሄዱና ደግሞ ጓደኞቻችሁ፣ የስራ ባልደረቦቻችሁ ካሉ ደግሞ አባል ቢያንስ ቢያንስ አሁን ተሼ ለምሳሌ አንተ ሰው ብዙ ሰው ታውቃለህ፣ እነሱም በሙሉ አባል ብታደርግ ትችላለህ። አንተ ምናልባት 10 ሰው እንኳን ብታውቅ ጓደኞችን አባል በማድረግ እንድታግዙን፣ እርስዎም ደግሞ ውጭ ያሉ ሰዎች ኢትዮጵያ ሲመጡ እንዲጎበኙ፣ እዚህ ግቢ ሰርግ አለ፣ ልደት አለ፣ ሙት ዓመት አለ፣ ኒካ አለ። እነዚህን በመቄዶንያ ሰዎች ጋር ያሳልፋሉ ሰዎች ጥሩ ጊዜ፣ በጣም ደስተኞች ናቸው። አረጋውያኖችን ያበላሉ፣ የእነሱን መንገዶች ያደርጋሉና graduation ያደርጋሉ። ሰዎች የተጋቡበትን ዓመት ያደርጋሉ። ሰዎች እንዲህ እንዲህ ያደርጋሉ። በነገራችን ላይ መቄዶንያ አረጋውያኖችን በተቻለ አቅም ስጋዊ መንፈሳዊ ፍላጎት እናሟላላቸዋለን። ምግብ በደንብ ነው የሚመገቡት። አንድ ሀጂ መኩ ለምሳሌ ባለፈው ሀጂ አድርገው መጥተዋል። ጅዳ ሄደው እውነት ይመስላችኋል? የመቄዶንያ ተረጂ የሆኑት ሼክ ሀጂ መኩ፣ ሼክ መኩ ጅዳ ሄደው አንድ ወር ቆይተው ሀጂ አድርገው መጥተዋል። ማዕከሉ እንግዲህ የራሱ ክሊኒክ አለው። አሁን ዶክተሮች አሉ፣ ነርሶች አሉ፣ psychiatry ነርሶች፣ የተለያየ እንትኖች አሉ። ፊዚዮቴራፒ እናደርጋለን እዚህ፣ art አለ፣ የተለያየ የሰውነት እንቅስቃሴዎች ያደርጋሉ። ምግብ አለ፣ መጠለያ አለ፣ ዳይፐር ተጠቃሚዎች አሉ። በነጻ በንጽህና ነው የተያያዙት። ሰዎች ደግሞ ከጎዳና ተነስተው ብዙዎቹ በቃ ድነዋል። በጣም በሚገርማችሁ መልኩ አልጋ ላይ በሸክም የገቡ ሰዎች አሁን ከሸክም ተነስተው ልብስ ሰፊ አለ፣ laboratory technician አለ፣ እንጨት ወርክሾፕ የሚሰራ አለ፣ አናጺ አለ፣ ጽዳት ሰራተኛ አለ፣ ተንከባካቢ አለ። Even አንዳንድ አረጋውያኖች እንደውም በየቢሮ ሁሉ ጉዳይ በማስፈጸም ላይ ይገኛሉ። ስለዚህ ጥበቃ አለ፣ ሹፌር አለ፣ ሲኖ ሁሉ እየሞከረ ያለ ልጅ አለ፣ አንድ ልጅ እና ሲኖ ትራክ ማለት ትልቅ መኪና፣ ሹፌሮችም አሉ፣ ሌሎች ትንሽ የሚነዱና ሰዎች ከጎዳና ተነስተው በዚህ መልክ ተለውጠዋል ማለት ነው። አልጋ ቁራኛ የነበሩ ሰዎች ዛሬ ማዕከሉን የሚያግዙ በተለያየ ሙያ የተሳተፉ ሰዎች አሉና ይሄ ትልቅ ለውጥ ነው። አሁን የምንሰራው ደግሞ አለ። የምንሰራው ፎቅ እንግዲህ ሁለት basement ያለው G+10 የሆነ 3000 ካሬ ሜትር ላይ በላይ ያረፈ ነው። በጣም ሂውጅ ነው። ይሄ ፎቅ 1200 አልጋ ያለው ነው። ሆስፒታል ነው የሚሰራው። 1200 አልጋ ማለት ብዙ ነው በጣም። የመንግስት ሆስፒታል እኔ እንጃ 1200 የሚደርስ አይመስለኝም፣ እርግጠኛ ግን አይደለሁም። ከ120 ምናምን በላይ መኪና የሚያቆም ነው። በጣም ትልቅ ነው። በአጠቃላይ እንግዲህ እንዳለ እስከ ላይ ድረስ ወደ 40 ሺህ ካሬ መሬት ቢሆን ማለት ነው። ስለዚህ ይሄን ለመስራት ነው እንግዲህ ትልቅ ራዕይ ይዘን እየተንቀሳቀስን ያለ ነው። ለዚህ ነው እንትኑ ስራው ብዙ ነው የተባለው። በየክልሉም ብለናል። ስለዚህ ስራው በዚህ መልክ በጣም ሰፊ ነው። የተረጂዎችን ቁጥር ደግሞ ከ2000 ወደ 10,000 ለማሳደግ እቅድ ይዘን በመንቀሳቀስ ላይ እንገኛለን። ይሄ ሁሉ የምለው ነገር በሙሉ በጣም በነገራችን ላይ በጣም በጣም ተራ ነገር ነው፣ የሚሳካ ነው። ለምን? እግዚአብሔር ስላለ ማለት ነው። እግዚአብሔር ስለሚሰራው ይሄ በጣም ለእኛ በጣም የማይከብድን ነገር ነው። እግዚአብሔር ስለሚሰራው ማለት ነው። ከባድ አታርጉት ማለት ነው። የክፍለ ሀገሩ 10 ክፍለ ከተማ ሌላም መስራት ይቻላል እግዚአብሔር ስለሚሰራ። ይኸው በዶክተር አብይ ላይ እግዚአብሔር አድሮ እኮ እያየ ነው እኮ፣ የማይታሰብ ነገር እየተሰራ ነው። ስለዚህ እናንተም እንግዲህ በጸሎትም ጭምር አግዙ ነው ዋናው፣ እድሜና ጤና እንዲኖረን የሚያስፈልገው። ያው ጤንነት ጉዳይ ትንሽ ችግር አለ። አሁንም ጸበል ነበርኩኝ። አሁን ትንሽ ሻል ብሎኛል፣ ሻል ብሎኛል። ያው ደህና ነኝ ማለት ነው። አሁንም ጸሎት ያስፈልገኛል።
እንደውም በማህበራዊ ሚዲያ ሰሞኑን ተናፍሶ ነበረ። ይህንንም ጠይቁ ተብለን ነበር እኛ ውጭም ሀገር ውስጥም ያሉት የደህንነቱን ሁኔታ ምን ይመስላል የቢኒ እያሉ።
አዎ፣ ትንሽ አሞኝ ነበረ። ያው አሁን ትንሽ ሻል ብሎኛል። ጸበል ነበርኩኝና ትንሽ ለውጥ አለኝ። እንግዲህ ያው ሰው እኮ በጸሎት ካገዘኝ መዳን ይችላል ነገራችን ላይ፣ እና ያው ሰዎች በጸሎት እንዲያግዙኝ ነው። ለእኔም ለድርጅቱም ለሀገራችንም ጭምር ጸሎት ያስፈልጋል።
የቢቂላ Award በቶሮንቶ የሚገኝና ግን በመላው ዓለም ያሉ ኢትዮጵያውያኖች ትልቅ ስራ የሰሩ ወይም ለኢትዮጵያን ወይም ለዓለም ትልቅ አስተዋጽኦ ያደረጉ ሰዎችን recognize እውቅና የሚሰጥ ድርጅት ነው። እና ባለፈው መስከረም 22 ነበር የቢቂላ Award ሽልማት ስርዓት የተደረገውና እኔ አሁን ዶክተር ቢኒያም award ኡን እንዲቀበል በዛሬው ዕለት እዚህ ይዤ አዲስ አበባ መጥቻለሁ።
መቼ ነው የተመሰረተው? ለስንተኛ ጊዜ ነው የ award?
የቢቂላ Award ከተመሰረተ 6 ዓመት ሆኖታል እና ሽልማት መስጠት ከጀመርን 5 ዓመቱ ነው። እና መጀመሪያ ሲጀመር ካናዳ ውስጥ ትንሽ ያተኮረ ነበረ። በተለይ ለተማሪዎችም scholarship fund እንሰጣለን በየአመቱ። እና በኋላ ወዲያው በአመቱ በመላው ዓለም ላይ ያሉ ኢትዮጵያኖችን እውቅና እንዲሰጥ፣ ኢትዮጵያኖችን ብቻ ሳይሆኑ ለኢትዮጵያ ትልቅ አስተዋጽኦ ያደረጉ ሰዎችንም recognize ያደርጋል። በዚህ አመት ዶክተር ሀምለን የፊስቱላ ሆስፒታል ሐኪም ባደረጉት ትልቅ አስተዋጽኦ የአመቱ በተለይ በሕክምናና ለሰው ልጅ በተለይ በጤና በኩል ያለው በተደረገው አስተዋጽኦ recognition አግኝተዋል።
ዘርፎቹ በምን ዘርፎች ነው እናንተ ሽልማቱ የሚሰጠው?
ሽልማቱ በተለያየ ዘርፍ ነው። አንደኛ በበጎ አድራጎት፣ በበጎ ስራ ማለት ነው። ሌላ ደግሞ እንደዚሁ በተለያየ ሙያ ከፍተኛ አስተዋጽኦ ያደረጉ፣ እንደዚሁም በቢዝነስም እንደዚሁ በተለያየ ሙያ ዘርፍ ነው ቢቂላ Award recognize የሚያደርገው፣ እውቅና የሚሰጠው።
መቄዶንያ እንግዲህ እንደሚታወቀው ስሙም ሲነሳ ብዙ ሰው ያውቋል by the way። እና የወደቁ ሰዎችን ከጎዳና በማንሳት ወደ ግቢ አስገብቶ መጠለያ፣ ልብስ፣ የመጀመሪያው ሕክምና መስጠት ነው። ከሕክምና በኋላ treat ከተደረጉ፣ screen ከተደረጉ በኋላ ወደዚህ ወደምታዩት class ይገባሉ። እዚህ ከገቡ በኋላ ደግሞ የተለያዩ ተንከባካቢዎች ይመደቡላቸዋል። የዳይፐር ተጠቃሚዎች ከሆኑ ወደ ዳይፐር ተጠቃሚዎች፣ አካል ጉዳተኞች ከሆኑ የአካል ጉዳተኞች፣ እንደ የ disability እንትናል type ኦች አሉ። በእነሱ type ኦች ወደ የ class ኡ ይበተናሉ ማለት ነው። ሆስፒታሉ አሁን 10 አልጋ ከለቀቀ በቀን 10 ሰው ልታስገባ ትችላለህ። ክሊኒክ አሉ። እሱም ክሊኒክ ውስጥ 10 አልጋ ካስለቀቅ 10 ሰው በቀን ታስገባለህ ማለት ነው። እና እንደምታዩት class ኦች እዚህ እንግዲህ ዳይፐር ተጠቃሚዎች ናቸው በአብዛኛው። እዚህ ግቢ ውስጥ በአጠቃላይ እንደውም ሲመጡ ሁሉም ዳይፐር ነው የሚጠቀሙ። ከመንገድ ላይ ስታነሳው ብዙ አይነት ስቃይ፣ በደል፣ ግፍ ምናምን የሚደርስባቸው ናቸው። መንገድ ላይ ሴቶች ይደፈራሉ፣ ወንዶችም ይደፈራሉ። እንደዛ ሲደርስባቸው የነበሩ ናቸው። አብዛኞቹ ዳይፐር ታስጠቅማቸዋለህ። ከዛ ከሆስፒታልም ሲወጡ እንደዛ አይነት class ታስገባና ቀስ እያልክ እያገገሙ እያገገሙ ሲሄድ ከዳይፐር ይወጣሉ ማለት ነው። እና ስራ የሚሰሩ አሉ። እዚህ አሁን በጣም ብዙ ስራ የሚሰሩ አሉ። እንደምታያቸው እነዚህ መስኮቶች፣ በሮች፣ እነዚህ የጣውላ ስሪቶች ምናምን እዚህ በአእምሮ ታማሚዎች የተሰሩ ናቸው። ስልጠና ይወስዳሉ። እሱን ስልጠና ከወሰዱ በኋላ ወርክሾፖች አሉ። እሱን ቀጣይ የምናየው ይሆናል። ወርክሾፖችን እንደዚህ አይነት ስራ ነው የምንጠቀመው። የአእምሮ ታማሚዎች እዚህም ከመጡ በኋላ ከመንገድ የተሻለ ኑሮ ይኖራሉ ብለን ነው የምታመጣቸው። እዚህ ስራ ትሰጣቸዋለህ። እና መቄዶንያ ሰው ማንሳት ብቻ አይደለም፣ የአእምሮ ታማሚዎችን ወደ ስራ እንዲሰማሩ፣ ቤተሰብ ካላቸው ወደ ቤተሰብ ታቀላቅላለህ። ከመንገድ ላይ ስታነሳው አንድ የአእምሮ ታማሚ አያውቅም፣ ማንም አያውቅም፣ ቤተሰብ አያውቅም። እዚህ መጥቶ ካገገመ በኋላ ወደ ቤተሰብ፣ ቤተሰብ አለ ካለ ወደ ቤተሰቡ ታቀላቅለዋለህ። ቤተሰብ የለኝም ካለ ደግሞ ስራ ትሰጠዋለህ። እዚህ የተለያየ ስራ ነው ያለው። እዚህ እንዲኖር የሚፈለገው አባቶች ናቸው፣ እናቶች፣ አባቶች የአልጋ ቁራኛ ነው እንጂ የአእምሮ ታማሚ ካገገመ በኋላ ቤተሰብ አለ ካለ ከቤተሰብ ጋር እናገናኛለን።
መልካም። እዚህ ማዕከል ውስጥ አሁን ምን ያህል ተረጂዎች ናቸው ያሉት?
አሁን መቄዶንያ እንግዲህ እየሰራ ያለው ወደ ሶስት ግቢ፣ አራት ግቢ ናቸው አሁን እየሰራ ያለው። አሁን ከእነሱ ወደ ሁለቱ እያጣበብ ናቸው። አሁን በሰፊ የምንጠቀምባቸው መንግስት የሰጠናል ሁለት፣ አንድ የሴት አንድ የወንድ። የወንዱ ይሄ የምታየው 30 ሺህ ካሬ ሜትር ነው። የወንዶች ደግሞ ከ17 ሺህ ካሬ ከጀርባ ነው ያለው፣ ከዋናው ከግቢው ጀርባ። እንግዲህ እዚህ ግቢ ብቻ ከ1500 እስከ 1700 ይሆናሉ። በቀን በቀን ነው by the way ቁጥሩ የሚጨምረው። የሚገባ ሰው አለ። ከተለያየ ተቋማት ነው ሰው የምናስገባው። ከመንገድ ላይ ብቻ አይደለም የምናስገባው እኛ። ከሆስፒታል ይገባል፣ ከቤተ ክርስቲያኖች፣ ከገዳም፣ ከመስጊድ ምናምን የወደቁ ሰዎች ነው የምናነሳው። ፖሊሶችም ያመጡብሃል። ከጤና የሆስፒታሉ ደግሞ አንዳንድ ሰው ጥሏቸው ይሄዳል። ከመንገድ ላይ እንዲሁ ሲያሳዝነው ይዘህ ትሄድና ከታከሙ በኋላ ጥሏቸው ሲሄዱ እኛ ጋር ይደውላል። እነሱም ያመጣሉ።
ቀይ መስቀሎች ያመጣሉ። እና እዚህ ግቢ አሁን ከ1500 እስከ 1700 አለ። ሴቶች አሉ እዛ። ኮተቤ ወደ 300 ምናምን ሰው ነው ያለው። ኪራይ አንድ ግቢ አለ፣ በጣም ትልቅ ግቢ ኪራይ ነው እስካሁን፣ እሱም አልተለቀቀም። አሁን እዚህ የተሰጠ አለ፣ እሱም ቤቶች እየተሰሩ እየተስፋፋ ነው ማለት ነው። እና በየክፍለ ከተማውም አሁን በኢንጂነር ታከለ ኡማ በሱ የሚመራው ቡድን አለ በመሬት በኩል። እነሱም በየክፍለ ከተማው አንዳንድ አሁን እየመረጥን ነው እንደውም ቦታ በየክፍለ ከተማው በ10ሩም ክፍለ ከተማ ለመስራት እቅድ ላይ ነው ማለት ነው መቄዶንያ።
አሁን እዚህ ክፍል ውስጥ ምን ያህል ናቸው ያሉት?
እዚህ ከ50 እስከ 60 ናቸው። አንድ ክፍል በዚህ የተሰሩት ሲሰሩ ራሱ ክፍሎቹ ከ50 እስከ 60 የሚይዙ ናቸው። ሁሎችም ጊዜያዊ ቤቶች ናቸው እንደምታያቸው። ከኮተቤው እንግዲህ ይሄ ይሻላል፣ በጣም ነው የሚሻለው ከእነሱ ተሻሽሎ። ኮተቤ ወደ አራት ግቢ ነበር እንደምታውቀው አራት ግቢ ነበር። እሱ አልበቃ ሲል ነው እንግዲህ ይሄ ለማስፋፊያ ተብሎ ይሄ 10 30 ሺህ ሲሰጠን ቶሎ ብሎ ወደ ስራ ነው የገባው። በ9 ወር ውስጥ እንግዲህ ወደ 16 ብሎኮች ነው የተሰሩት፣ እንደ ሰፋፊ ብሎኮች። እነሱ ጋር 50 60 ሰው ምናምን የሚይዝ ነው የገባው በአጠቃላይ። እና እዚህም 60 አካባቢ 62 61 ምናምን አካባቢ የሚይዙ ሰዎች ናቸው። ሁሎችም ከታች የሚተኙት ማለት ነው። ከላይ የአእምሮ ታማሚዎች ይተኛሉ። ከታች ደግሞ ዳይፐር ተጠቃሚ የሆኑ ራሳቸውን ችለው መንቀሳቀስም ደረጃውን መውጣት የማይችሉ ሰዎች አሉ። እንደምታያቸው ዊልቸር ላይ የተቀመጡት እነሱ በሰው ምግብ የሚበሉት በሰው ነው አብዛኞቹ። አንዳንዶቹ እየለመዱ እንደሱ አሁን እሷ ቅርብ ጊዜ ነው መብላት የጀመረችው። ያለማምዷቸዋል፣ ምግብ መጉረስ ያለማምዷቸዋል፣ ሽንት ቤት መጠቀም ያለማምዷቸዋል፣ ዳይፐር ላይ እንዳይቀሩ ማለት ነው። እንደዛ እያደረጓቸው ነው። እዚህ የምታያቸው እንዳለ የተቀመጡትም የተኙትም የአልጋ ቁራኞች ናቸው።
የተከበራችሁ ክቡራትና ክቡራን ተመልካዮቻችን፣ ሀያት በሚገኘው ሜቄዶኒያ የአረጋውያንና የአእምሮ መርጃ ማዕከል ተገኝተን ከዚህም በተጨማሪ ደግሞ በመላው ዓለም ሀገር ውስጥም ባህር ማዶ የቢኒ ጤንነት ምን ይመስላል ላላችሁ እንግዲህ ቢኒን ይኸው አግኝተን አናግረናል። የሁላችንም ጸሎት ያስፈልገዋል። ስለዚህ ከቢኒ ጋር ቆይታ ያደረግነው ይህን ይመስላል። ሜቄዶኒያን በነገራችን ላይ በመላው ዓለም በመላው ኢትዮጵያም የምትገኙ ሜቄዶኒያን ለመርዳት የምትፈልጉ በ8151 ላይ አንድን በመጫን መርዳት ትችላላችሁ። በ8151 ሁልጊዜ ሜቄዶኒያን መርዳት የምትችሉ መሆኑን በዚህ አጋጣሚ እንገልጻለን። በነገራችን ላይ የተከበራችሁ ክቡራትና ክቡራን ተመልካዮቻችን፣ የትም ቦታ ሆናችሁ ሜቄዶኒያን ለመርዳት 8151ን በስልካችሁ አንድ ብላችሁ በመጫን በቀን 1 ብር መርዳት ትችላላችሁ። በ8151 ሁለት ብላችሁ ብትጫኑ ደግሞ በሳምንት 2 ብር መርዳት ትችላላችሁ። በ8151 ሶስት ብላችሁ ደግሞ ስትጫኑ በሳምንት 3 ብር ትረዳላችሁ ማለት ነው። በነገራችን ላይ እያንዳንዳችን ለ10 ሰው ይህንን መረጃ ብናስተላልፍ፣ በተቀመጥንበት፣ በምንበላበት፣ በምንጠጣበት ቦታዎች ላይ ይህንን መረጃ ለ10 ሰው ብናስተላልፍ ሁሉም የዜግነት ግዴታውን ይወጣል ማለት ነው። ስለተከታተላችሁን ከልብ አድርገን እናመሰግናለን። መልካም ጊዜ ይሁንላችሁ።